ሰላም ተመልካቾቻችን፣ ዛሬ የማሳያችሁ እንግዲህ እንዴት አድርገን በቤታችን ቀለል ያለ ስኳድራ ማሽን እንደምንሰራ ነው። የሚያስፈልገን material ቀለል ያሉ ናቸው። ይህን ማግኔት ምሳሌ ከ speaker ውስጥ ማግኘት ትችላላችሁ። የተበላሸ speaker ውስጥ ማውጣት ትችላላችሁ። እና ይሄ ላሜራ ብረት ነው እና ስኳድራ ያስፈልገናል። እና እንዴት አድርገን እንደምንሰራ አሳያችኋለሁ። ተከታተሉኝ። በመጀመሪያ የምናደርገው ነገር በስኳድራችን ብረቱን እናሰምርበታለን ማለት ነው። ለምሳሌ እንደዚህ ለእናንተ እንዲመቻችሁ አንዴ ስጨርስ አሳያችኋለሁ። እና የሰራነው ነገር ይታያችሁ ከሆነ ያው እንደዚህ አይነት ነገር መጥቶልናል። እና አሁን ቀጥሎ የምናደርገው ነገር ይህንን ነገር ቆርጦ ማውጣት ነው። አሳያችኋለሁ። ተከታተሉ። እና ተመልካቾቻችን እኔ የምጠቀመው እንግዲህ በሴጌቶ ነው። Grinder ያላችሁ በ grinder መጠቀም ትችላላችሁ። እና ይህንን ቆርጠን እናወጣለን። ተከታተሉ። እሺ ተመልካቾቻችን፣ አሁን እንግዲህ ሁለቱም ብረቶች ቆርጠን አውጥተነዋል። እንደዚህ በሶስት ሶስት ማዕዘን በሚያምር መልኩ። እና አሁን ቀጣይ የምናደርገው ስራችን የሚሆነው ጣውላ ምተን ወር እንዲሁ እንዳለ ማያያዝ እንችላለን። እንደፈለግን መጠቀም እንችላለን። ሁላችንም ለምሳሌ ማየት ትችላላችሁ። ይኸው እንደ አይነት ነገር መጥቶ ሁለቱ ላይ ስናያይዘው ማግኔቱን አስገብተን እና ብረት ላይ ስናስጠጋው ብንፈልግ 45 ዲግሪ 45 ዲግሪ እንደዚህ 90 እንደዚህ በፈለግነው ብረት እያስያዘን መጠቀም እንችላለን። እና አሁን ሙሉ እስቲ ለማሳመር ሞክርና ጨርሰን አሳያችኋለሁ። እንደምታዩት እንግዲህ ቆርጠን አውጥተነዋል። አሁን በቃ ቀጣይ ስራችን የሚሆነው ማያያዝ ነው ማለት ነው። እና ይህንን እንዲህ እናስቀምጠዋለን። ያያችሁት ነው። መሀሉ ክፍተት አለው እና በክፍተቱ መሀል ምኑ እናደርጋለን? ማግኔቱን እንከታለን ማለት ነው። በክፍተት እንትን okay፣ ማግኔቱ ገብቷል እና የቀረውን ክዳኑን እንከርነዋለን ማለት ነው፣ የመጨረሻውን part። እና በመቀጠል የምናደርገው በማጣበቂያ ይሄንን ማያያዝ ነው። እና ተመልካቾቻችን አሁን እንግዲህ እንዴት አድርገን እንደምንጠቀም አሳያችኋለሁ። ተከታተሉ። እኚህን ሁለቱን ብረቶች እንዴት አድርገን እንደምንበይድ እና እንደምታዩት በይደን ጨርሰናል። አሁን የምናደርገው ነገር 90 ዲግሪ በትክክል መጥቷል የሚለው በስኳድራ check እናደርጋለን። ተከታተሉ። እና ይኸው እንደምታዩት ነው። ይሄን ያህል ቀላል ነው። ሁላችሁም በየቤታችሁ መስራት ትችላላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።